የኢትዮጵያ እስልምና ሲታሰብ ከወሎ ውጭ መታሰብ ይችላል? በፍጹም። ወሎ በክህደት፣ ወሎ በባንዳነት የሚታወቅ ማህበረሰብ አይደለም። ሐቂቃ ጠልሃ ጃዕፈር አጼ ምኒልክ ጋር በነበራቸው የሀሳብ ልዩነት በዛ ላይ በእስልምና በሚያደርሱት ግፍና መከራ ዋና ታጋይ ሆኖ ፊት ለፊታቸው ቆሞ ሲታገሉ ነበር አይደል? ጣሊያን ኢትዮጵያን ሲወር አንዱ የአጼ ምኒልክን ኃይል ለማዳከምና ለማሸነፍ ጠልሃ ጃዕፈርን መሳሪያ ልኮላቸው እርሶ የሚዋጉት አጼ ምኒልክ የእኛም ጠላት ነው፣ በጋራ እንዋጋቸው ሲላቸው እኔና አጼ ምኒልክ እንደ ሀገር አንድ ሀገር ሰዎች ነን፣ በሚሰራው ግፍና ወይም በነበረን የሀሳብ ልዩነት ጦር ተጋብተናል። አጼ ምኒልክና እኔ ግን በኢትዮጵያዊነት ላይ ያለን አቋም ልዩነት የለንም። እኔ ኢትዮጵያን እናንተ ጋር ሁኜ አልወጋም ነበር ያሉት። የኔና የእሱ ጠብ ከእናንተ በኋላ ይቀጥላል። ዛሬ ግን ጣሊያንን አግዤ አገርን አልጎዳም ነበር ያሉት ጠልሃ ጃዕፈር።
ዛሬ ያለውን ይሄን ውህድ ማህበረሰብ፣ ይሄ የሃይማኖት መለያየት፣ ብሔር መለያየት የማይገርመው የማይደንቀው ማህበረሰብ እንዲገኝ እንዴት እንዳደረገ እናየዋለን። ወሎ የምንለው ማህበረሰብ በተለየ መልኩ የብሔር ጽንፈኝነት፣ የሃይማኖት ጽንፈኝነት ወይም የሆነ ወገን ጽንፈኝነት ውስጥ የማይወድቅበት ምክንያት ለዘመናት ይሄ ምድር ኢትዮጵያ የምትባል ሀገረ መንግስት ስትሰራ ኢትዮጵያን በማንበር ኢትዮጵያን ዛሬ በማድረስ ሂደት ውስጥ ትልቁን ድርሻ የተወጣ ማህበረሰብ ከመሆኑ አንጻር ነው።
ይሄ ፈተና በመጣበት ሰው ምን ያድርግ? ይሰብር አይደለም ያልኳቸው እኔ። ፈተና ሲመጣ ከዛ ፈተና መውጫ ስትራቴጂውን ነድፎ መታገል ነው ቁም ነገሩ። እንደዛ ነው የታዘዝ ነው። የፈለገ ቢመሽ ይነጋል። የፈለገ ቢጨንቅ የአላህ ፈረጃ አለ። ሐቂቃ የፈለገውን ያህል ከባድ የሚመስሉ ነገሮች የሆነ ቀን መወገዳቸው አይቀርም። የፈለገውን ያህል የበላይነት የጠላቶች፣ የጨቋኞች፣ የዛሊሞች ክንድ በርትቶ ፈርጥሞ አንገትህን የደፉ ያሰበሩ ያዋረዱህ ምናምን ቢመስልም ውስጥህ ይሄ እሳት አለ። አላህ ነገሩን እንደዚህ አያሰብተውም።
ለምሳሌ አንድ ሰው ወደ ላይ 13 አያቶቹን ቢጠራና ስንት አያቶች ይኖሩታል? 32768 አያቶች ይኖሩታል። እነዚህ 32768 አያቶች ከየትኛው ብሔር፣ ከየትኛው ነገድ፣ ከየት እንደመጡ በትክክል መዘርዘር አይቻልም።
የሸጫሊን መጽሐፍ ይዤ ድርሰታቸውን ያቀረብኩት ሙህመል የሚባል 132 ፕሮፌሰሮችና ዶክተሮች ነበሩ። ኮፒ አድርጌ ግማሽ ግማሽ ገጽ ሰጠኋቸው እንዲጽፉ። ያ ሁሉ አንድም ያለ ንቁጣ መጻፍ አልቻለም። መጨረሻውን ከየት ሀገር ዩኒቨርሲቲ ነው ይሄ ሰው የተመረቀው ነበር ያሉኝ። ከአላህ ዩኒቨርሲቲ ነው ነበር ያልኳቸው። ከዛፍ ስር ነው፣ የትምህርት መሳሪያ በሌለበት፣ ምግቡ በሌለበት ያን የመሰለ እነ ሸጫሊ በአጋጣሚ ከ80 በላይ በአረበኛ ጽፈዋል። ከ70 በላይ በአጀም ጽፈዋል።
የአገር ሰው ርቦት ሲጠና ጠንኑ ሰው መሃል ሆኖ ሰው እንዳይርበው።
ሻህ ሐሰን ከረሙ ወደዚህ እንዲመጡልኝ እፈልጋለሁ። ሸላሚ በመሆኔ እኮራለሁ። ከነ አጃቢዎቻቸው በሙሉ። ሽርጥ ታጣቂነት ጀግንነት ነው። የነቢዩም ሰሓቢዎች ሰለላሁ ዐለይሂ ወሰለም በሙሉ ሽርጥ ታጣቂዎች ነበሩ። አፋርም በሙሉ ሽርጥ ታጣቂ ነው። ሱማሌም ሽርጥ ታጣቂ ነው። እነኚህ ናቸው ኢትዮጵያን ክብር የሚጠብቁት። የጠበቁትም እነሱ ናቸው።
አገራችንና ሃይማኖታችሁን ለሚነካ ለሞት አትፍሩ ባይ ነኝ። ይችል አደራ አስተላልፋለሁ።
የእምነት መጎናጸፊያ፣ የደግነት ማሳያ፣ የሰው ልጅ ጎልቶ መታያ።
ኢትዮጵያ፣ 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 ኢትዮጵያ።
ድንበርሽ የማይገድበው የሶላት ጥሪ ሲሰማ ሱብሂ አድማስ ሰንጥቆ ሲያነቃሽ የልጅሽ ዜማ ከምስራቅ።
የነቢዩም ሰሃቢዎች ሰለላሁ ዐለይሂ ወሰለም በሙሉ ሽርጥ ታጣቂዎች ነበሩ። አፋርም በሙሉ ሽርጥ ታጣቂ ነው። ሶማሌም ሽርጥ ታጣቂ ነው። እነኚህ ናቸው የኢትዮጵያን ክብር የሚጠብቁት፣ የጠበቁትም እነሱ ናቸው። ስለዚህ እነሱ ኃላፊነታቸውን ሽርጣቸውን ታጥቀው ነው የተወጡት። ወደፊትም ይቀጥላሉ፣ ይታገላሉ። የዚችን ሀገር ክብር ይጠብቃሉ። የመጨረሻ መልእክቴ ዩኒቨርሲቲያቸውን ወልዲያንም አይቻለው፣ ደሴንም አይቻለው። ተደፍረዋል፣ ተቃጥለዋል። መልሰን መገንባት አለብን። ከዚህ ትውልድ ውስጥ ኮሚቴ ይዋቀር፣ ስራውን ይጀምር። የኢትዮጵያ ሕዝብ 115 ሚሊዮን ባለ ዕዳ ነው በሙሉ። ለእነሱ ስንል ነው እኛ መስዋዕትነት የከፈሉት እነኚህ ሽርጥ ታጣቂዎች። ስለዚህ መንግስትም ህዝብም ኢትዮጵያዊ ሁሉ በሀገር ውስጥም በውጭም ያለው ዕዳ አለበት ለእነኚህ። የእነኚህ ዕዳ ከአሁን በኋላ ልጆቻቸውን እያስተማሩ ሽርጣቸውን ታጥቀው የኢትዮጵያን ብልጽግና እኛ ወሎዬዎች ከአሁን በኋላ 65ም 77ም የዘንድሮው ስደት አይደገምብንም። በቢላዋም ቢሆን እንከላከላለን።
አላሁ አክበር።
እንታጠቃለን፣ እንከላከላለን። መሳሪያ ብናጣ ቢላዋ ይዘን እንከላከላለን።
አላሁ
ይሄ ነው አደራ የምለው። ከዚህ ውስጥ ኮሚቴ አዋቅሩ። የዩኒቨርሲቲዎቻችን መልሰን 6 ወር ባልሞላ ጊዜ እንደነበረ ሐኪም ቤቱን ሁሉን እንመልሳለን ኢንሻአላህ። አብሽሩ፣ ኩሩ። ታሪካችንን ቅድም አብዱልጀሊል አውርቷል፣ ኡስታዝ አቡበክር አውርቶታል። ተስፋን አብዱልገኒ አብዱልገፋር አሳይቶናል። ስለዚህ እኛ ኩሩ ነን። አብሽሩ።
እጅግ እናመሰግናለን ፕሮፌሰር አደም ካሚል ላስተላለፉልን እጅግ በጣም ጠቃሚ መልእክት። ይህ ዳና መልቲሚዲያ ፕሮዳክሽን እናንተን ክቡራን ታዳሚዎቹን ወክሎ ያዘጋጀው ዋንጫ ነው። የተጻፈበትን ጽሑፍ አነባለሁ። ጉዞ መድረክ ይላል። እውቀት፣ እምነት፣ ነጻነት ለክቡር አቶ ሐሰን ከረሙ በፈታኝ ጊዜ ህዝብውን በማስተባበር ለፈጸሙት ታሪክ የሚዘክረው የጀግና መሪነት ተግባር የተሰጠ የምስጋናና እውቅና ዋንጫ ጥር 8 ቀን 2014 ዓመተ ልደት ዳና መልቲሚዲያ ፕሮዳክሽን ነው የሚለው። አላሁ አክበር። እንቅፋት በበዛው መታጠፊያው በበረከተ የህይወት ጉዞ ፈተናዎችን በድል አጠናቀው ለሌሎች አርአያ የሚሆኑ ስብዕናዎችን እውቅና በሚሰጠው የጉዞ መድረክ በፈታኝ ጊዜ።